ሰላም ውድ ቤተሰቦቼ፣ ዛሬ በአዲሱ ቻናል የምንጀምረው በፈረንጆቹ 2022 ለእይታ በቅቶ ተወዳጅነትን ያተረፈው Time to Fall in Love የተሰኘውን የቻይና ተከታታይ ድራማ ነው። እስከ ቪዲዮ ፍጻሜ አብራችሁኝ ስትቆዩ ቻናሉን subscribe በማድረግና የደወል ምልክቷን በማብራት ቤተሰቦቻችንን ተቀላቀሉ። ተከታታዩ የሚጀምረው ሺያንዙ የተባለች ቆንጅዬ ሴት ለማህበራዊ ሚዲያ ተከታዮቿ የሜካፕ ስልጠና ፕሮግራም ስትሰጥ እያየን ነው። ወዲያው ሺያንዙ በአንድ ድርጅት ውስጥ ለቃለ መጠይቅ የነበራትን ቀጠሮ ስለረፈደባት የእግረኛ መሻገሪያ መብራቱ መጥፋቱን ሳታስተውል ልትሻገር ስትል አንድ መልከ መልካም ወጣት በሌላ መኪና እንዳትጋጭ ሸፍኖ ያተርፋታል። ሺያንዙ ግን ሊገጫ ስለመሰላት በንዴት ምን አስቦ እንደሆነ ትጠይቀዋለች። ወጣቱን በንግግሯ ተናዶ መኪናውን አስነስቶ ምንም ሳይናገር ይሄዳል። ይሄ ውበቱ የሚያማልለው ወጣት አቶ ጉዙ ቼንግ ይባላል። ሺያንዙ ቃለ መጠይቅ የምታደርግበት ድርጅት ባለቤት ነው። ሺያንዙ እንደምንም ተቻክሏ ለቃለ መጠይቁ ብትደርስ አቶ ቼንግ ሊቀጥር ያሰበበት ስራ እንዳሰበችው አይነት ስላልነበረ ሺያንዙ በንዴት ለሱ እንደማትሰራ ተናግራ ከቢሮ ስትወጣ ልብሷ የአበባ ማስቀመጫውን ስለጣለው አቶ ቼንግ የአበባ ማስቀመጫውን ሊያተርፍ ሲሞክር በአበቦቹ ሾክ እጁ ይወጋል። አቶ ቼንግ ከትንሽ ሰዓታት በኋላ መኪና ውስጥ ተቀምጦ ወደ ሆስፒታል መምጣት እንደማይችል ለአያቱ ሲናገር አያቱ እንደ ሁልጊዜው ምኞቷ ሲያገባ ማየት እንደሆነ ትነግረዋለች። አቶ ቼንግም ይህንን ወሬዋን ላለመስማት ስልክ እየተደወለለት እንደሆነ ተናግሮ ስልኩን ይዘጋዋል። በዚህ ሰዓት ሺያንዙ በጣም ስለሞቃት የመኪና ማቆሚያ ውስጥ ልብሷን ለማወላለቅ ስትሞክር አቶ ቼንግ ካሜራ መኖሩን ስላስተዋለ ከካሜራው ሊከላከልላት የመኪናውን በር ሲከፍት ሺያንዙን ስለገፋት ልትወድቅ ስትል አቶ ቼንግም እንዳትወድቅ ሊያድናት ሲሞክር ተያይዘው ሲወድቁ በድንገት ይሳሳማሉ። በዚህ ሰዓት የመኪና ማቆሚያው ውስጥ ባለው ካሜራ ይቀረጻሉ። በአሁኑ ሰዓት ለሺያንዙ አሳሳቢ ጉዳይ የእናታቸው ቀዶ ጥገና ነው። ስለዚህ ጉዳይም ከጓደኛዋ ጋር ስታወራ አንዲት ሴት አንድ መኪና ስር ሆን ብላ በመግባት የተገጨች ለማስመሰል ስትሞክር ሺያንዙና ጓደኛዋ አንአን በ live የሚያስተላልፉት በመምሰል ሲቀርጿት ሴትዮዋን ፈርታ ከቦታው ሮጣ ታመልጣለች። ግን መኪና ውስጥ የነበረችው አሮጊት ሺያንዙን በጣም እንደወደደቻት እናያለን። መኪና ውስጥ ያለችው አሮጊት የአቶ ቼንግ አያት ስለነበረች ሺያንዙና አቶ ቼንግ የተሳሳሙበትን ቪዲዮ አይታ ምኞቷ በመሳካቱ ብትደሰትም ወዲያው አቶ ቼንግ መጥቶ ሺያንዙን እንደማያውቃት ይናገራል። አያቱን በሰማችው ነገር ደንግጣ ሆስፒታል ስለገባች አቶ ቼንግ ደንግጦ ስለ ሺያንዙ እንዲያጣራ ማናጀሩን ቢያዘውም ማናጀሩ ግን ያገኘው መረጃ ስለ ሺያንዙ መንትያ እህት ስለ ሄንጂዚ ነበር። አቶ ቼንግ የሄንጂዚን መረጃዎች አይቶ ውስጡ በተወሰኑ ነገሮች ባይደሰትም ውጥንቅጧ የወጣውን ሄንጂንሲን አግኝቶ ለ10 ዓመታት የኮንትራት ፍቅረኛው እንድትሆንና እንደሚከፍላት፣ ለዚህ ደግሞ ውል እንደሚፈራረሙ፣ እንዲሁም በመካከላቸው እውነተኛ ግንኙነት እንደማይኖር፣ መቼም ቢሆን ግንኙነታቸውን ይፋ እንደማያደርጉ፣ የውሉን ሕግ ከጣሰ ስምምነታቸውን የማፍረስ መብት እንዳለው ሲነግራት ሄንጂንዚ እዳዋን ለመክፈል ያላት አማራጭ ይሄ ብቻ ስለሆነ ውሉን ከፈረመች በኋላ እህቷን ሺያንዙን መስላው እንደሆነም ስለገባት ለብዙ ዓመታት ባታገኛት አሁንም በመካከላቸው ጥብቅ ትስስር አለ ብላ ስላሰበች ሺያንዙን አግኝታት ልታናግራት ስትል ሺያንዙ ፈቃደኛ ስላልሆነች ሄንጂንዚ ቶሎ ቀዶ ጥገና ካላደረገች ፊቷ እንደሚበላሽና ሕይወቷን እንደምታጣ እንዲሁም ብዙ ዕዳ ስላለባት ሰዎችም እያሳደዷት እንደሆነ በመንገር ከአቶ ቼንግ ጋር የተፈራረመችውን ውል ካሳየቻት በኋላ በአሁኑ ሰዓት ብሩ ለእሷ ብቻ ሳይሆን ለእናታቸውም ቀዶ ጥገና እንደሚያስፈልጋቸው ትነግራታለች። ሺያንዙ ሰውን ማታለል ባትፈልግም ለእናቷ ስትል በሀሳቧ ተስማምታ አቶ ቼንግ ወደሚጠብቃት ሆቴል ትሄዳለች። አቶ ቼንግ ሄንጂንዚን መስላ የመጣችውን ሺያንዙን ስለ እሷ ሁሉንም ነገር እንድትናገር፣ ወደፊት አያቱን ሊያስተዋውቃት እንደሚወስዳት፣ አያቱ ሁለቱ አለመተዋወቃቸውን ካወቀች ሁሉም ነገር እንደሚያበቃለት ስለነገራት ሁሉንም ነገሯን ጽፋ ትሰጠዋለች። አቶ ቼንግ ግን ብዙ ነገሮችን ጽፎ ሁሉንም ማስታወስ እንዳለባትና አያቱን ማስከፋት እንደማትችል ተናግሮ ስለተጠጋት እንደምንም ብላ ከስሩ ታመልጣለች። አቶ ቼንግም ለአያቱ ለማሳየት መጋባት እንዳለባቸው ይነግራታል። ሺያንዙን በድንገት ከአቶ ቼንግ አያት ጋር ተገናኝታለች። የአቶ ቼንግ አያትም ስለተጋቡ አብሮ መኖር እንዳለባቸው ስለተናገረ አቶ ቼንግ ነገ ይዟት እንደሚመጣ ተናግሮ ከቤቱ ካስወጣት በኋላ ለአያቱ ቃል ስለገባላት እነሱ ጋር መኖር ከጀመረች ርቀቱን እንደሚጠብቅ ቃል ይገባላታል። ሺያንዙን ቤት ከደረሰች በኋላ መንትያ እህቷ ሄንጂንዚ ደውላ እናቷን ይዛ ለተሻለ ሕክምና ወደ ውጭ ሀገር ልትሄድ እንደሆነ፣ ከጥቂት ወራት በኋላ ከእናቷ ጋር እንደምትገናኝ ተናግራ ሺያንዙን ሳታስወራት ስልኩን ትዘጋባታለች። ሺያንዙም እህቷ በተናገረችው ነገር ደንግጣ በፍጥነት ወደ ኤርፖርት በታክሲ ስትሄድ አንድ መኪና በመንገዳቸው ገብቶ አደጋ ያደርስባቸዋል። ሺያንዙ ሆስፒታሉ ስትነቃ አጠገቧ አደጋ ያደረሰባት አቶ ፉቦያን ታገኘዋለች።
ቀደም ብላ ስለምታውቀውም እንዳያውቃት ስትል ጓደኛዋ አንአን ስለመጣች ነገሮችን ከማበላሸቷ በፊት ሺያንዙ እንድትወስዳት ታደርጋለች። ግን ውጪ ላይ አቶ ቼንግ ስላገኛቸው አቶ ፉቦያን ምን እያደረገ እንደሆነ ሲጠይቀው አቶ ፉቦያ አደጋ ስላደረሰባቸው ሊያሳክማት እንደመጣና አቶ ቼንግን ፍቅረኛው እንደሆነች ይጠይቀዋል። አቶ ቼንግም በንግግሩ ተናዶ ሺያንዙን ጎትቶ ሊወስዳት ሲል አቶ ፉቦያ እጁን ይዞ አስቁሞት መሄድ ካልፈለገች ማንም አስገድዶ ሊወስዳት እንደማይችል ይናገራል። አቶ ቼንግም ፍቅረኛው ስለሆነች በግል ጉዳያቸው ጣልቃ እንዳይገባ ተናግሮ ይዟት ይሄዳል። በዛውም እቃዎቿን ሰብስባ ወደ ቤቱ እንድትገባ አድርጓታል። ቀጠል አድርጎም የምትተኛው ሶፋ ላይ እንደሆነ እሱን ሳታስፈቅድ ምንም ነገር ከክፍሉ እንዳትነካ ነግሯት ገላውን ለመታጠብ ከክፍሉ ሲወጣ ሺያንዙ ቴሌቪዥን ለመክፈት ስትሞክር የተለያዩ ሪሞቶችን ስለተጠቀመች የቤቱን መብራት ታጠፋዋለች። ድንገት ግን መብራቱ ሲበራ አቶ ቼንግ ራቁቱን ስላየችው ደንግጣ ለመሮጥ ስትሞክር ከግድግዳው ጋር እንዳትጋጭ አቶ ቼንግ በእጁ ያተርፋታል። በማግስቱ ጠዋት አቶ ፉቦያ ሊያገኛት ፈልጎ መልእክት ስለላከላት አርፍዳም ቢሆን ወደሚጠብቃት ቦታ ሺያንዙ ሄዳለች። አቶ ፉቦያም ጓደኛሞች ስለሆኑ የሜካፕ ስጦታ ከሰጣት በኋላ በ social media ላይ የመዋቢያ እቃዎችን እንደምታስተዋውቅ እንዳየ፣ ስለዚህ ከሱ ጋር እንድትሰራ ይጠይቃታል። ሺያንዙም አይታው እንደምትሰራለት ነግራው ተስማምታለች። በሌላ በኩል የአቶ ቼንግ ማናጀር እና የሺያንዙ ጓደኛ አንአን ምንም ሊግባቡ አልቻሉ። ግን ፉክክራቸውን ውድድር ለማድረግ ተስማምተዋል። አቶ ቼንግ ብዙ ጊዜ ደውሎ ሺያንዙ ባለማንሳቷ ቢናደድባትም ሺያንዙን ወደ ስቱዲዮ ወስዷት በቻይና ባህል የሙሽራ ልብስ ፎቶ ይነሳሉ። በፎቶዎቹም የአቶ ቼንግ አያት የልጅ ልጅ እንደምታገኝ በማሰቧ በጣም ተደስታለች። አቶ ቼንግ በሺያንዙ ፍቅር የወደቀ ይመስላል። የፎቶ ቀረጻው ላይ የተፈጠረውን ነገር ደጋግሞ እያስተዋወሰ ፈገግ ይላል። በሌላ በኩል የአቶ ቼንግ አያት አቶ ቼንግና ሺያንዙን ለማቀራረብ ባህላዊ መድኃኒት ምግብ ውስጥ ጨምራ ወደ ሺያንዙ ክፍል ይዛ በመሄድ አብረው እንዲበሉ ነግራት ሰጥታት ትወጣለች። ሺያንዙም ለአቶ ቼንግ በ10 ደቂቃ ውስጥ ካልመጣ እራቱን በሙሉ እንደምትበላ ከጻፈችለት በኋላ ሙሉ ሾርባውን ትጠጣዋለች። አቶ ቼንግም ወደ ቤቱ ሲደርስ ሺያንዙ እንደ ሰከረ ሰው አድርጓት ልብሷ ልታወላልቅ ስትል አቶ ቼንግ ሲከላከላት ተያይዘው አልጋው ላይ ስለወደቁ ሺያንዙ በሰመመን ትስመዋለች። በማግስቱ ጠዋት ሺያንዙ ራሷን አልጋ ላይ ስላገኘችው ማታ ያደረገችውን ነገር አስታውሳ የዶሮ ሾርባውን መጠጣት እንዳልነበረባት በራሷ ትናገራለች። በዚህ ሰዓት አቶ ቼንግም ደውሎ ለስራ ወደ አንድ የሜካፕ ድርጅት እንድትሄድ ይነግራታል። ሺያንዙም ቦታው ላይ አስገራሚ ስራ ስለሰራች አቶ ቼንግ በአንዲት ጋዜጠኛ ለቃለ መጠይቅ ተጋብዟል። በዛም ቦታ ሺያንዙ የምትወደው ዲዛይነር በመኖሩ በቃለ መጠይቁ ስትደሰት ስላየ አቶ ቼንግ ላለመቀበል የወሰነውን ቃለ መጠይቅ ላይ ለማሰብ ተስማምቷል። ሺያንዙ በዚሁ ዝግጅት ላይ አቶ ፉቦያን ስላገኘችው ለአቶ ቼንግ ሜካፕ ድርጅት ስለፈረመች የእሱን ስራ መቀበል እንደማትችል ነግራው ይቅርታ ከጠየቀች በኋላ ጫማዋ ወለም ሲላት አቶ ፉቦያ እጇን ይዞ ሲያተርፋት አቶ ቼንግ አይቶ ሺያንዙን ሲጠራት ሺያንዙም ትደነግጣለች። አቶ ቼንግም ወደ አጠገቧ ሄዶ አያቱ ለራት እየጠበቀቻቸው መሆኑን ነግሯት እጇን ይዞ ሊሄድ ሲል አቶ ፉቦያ አስቁሞት ከሺያንዙ ጋር ያለውን ወሬ እንዳልጨረሰ ይነግረዋል። አቶ ቼንግ ስለ ውሉ ከሆነ እሷ ከነሱ ድርጅት ጋር መፈራረሟን ቢነግረውም አቶ ፉቦያ ውል መፈረሟን እንደሚያውቅ ግን የንግድ አማካሪው መሆን እንደምትችል ሲመልስለት አቶ ቼንግ የሺያንዙን እጅ ለቆ አጠገባቸው ከተቀመጠ በኋላ ፍቅረኛውን ለመውሰድ እየጠበቃት እንደሆነ ስለተናገረ በመሃል ሺያንዙ ለአቶ ፉቦያ የምትሰራው ስራ ስላላት ሌላ ቀን ማውራት እንደሚችሉ ተናግራ ከአቶ ቼንግ ጋር ተያይዘው ይሄዳሉ። ምሽት ላይ ሺያንዙ እርቧት kitchen ውስጥ ቀለል ያለ ነገር ስትፈልግ ከቁመቷ በላይ የሆነ ምግብ ልታወርድ ስትሞክር ስለወደቀባት አቶ ቼንግ እንዳይወድቅባት ካተረፋት በኋላ ምን እየሰራች እንደሆነ ይጠይቃታል። ሺያንዙም ርቧት እንደሆነ ስትነግረው አቶ ቼንግ አሪፍ ምግብ ከሰራላት በኋላ የተፈራረሙትን ውል እንድትጠብቅ ህይወቱን መመርመር እንደሌለባት ይነግራታል። ወደ ጓደኛዋ አንአን ደውላ ክለብ ውስጥ በጣም ጠጥታ ስለሰከረች መታ እንድትወስዳት ለሺያንዙ ትነግራታለች። ሺያንዙም ለአቶ ቼንግ ሳትናገር ወደ ክለቡ ሄዳ ጓደኛዋን ለመውሰድ ስትታገል አቶ ቼንግ ቤት ውስጥ ስላጣት ለማናጀሩ ሲደውል የሺያንዙን ድምፅ ይሰማል። ሺያንዙም አንድ ሰው መንትያ እህቷን ሄንጂንዚን መስላው ብዙ ውድ ስጦታዎችን ሰጥቷት ስላላገኛት ዛሬ መጠጣት እንዳለባቸው ተናግሮ ጎትቶ ሊወስዳት ሲል አቶ ቼንግ ቦታው ላይ ደርሶ ተደባድቦ ካተረፋት በኋላ የሰከሩትን የሺያንዙን ጓደኛ አንአንንና ማናጀሩ ሲቱን እንደምንም ወደ ቤታቸው ይሸኟቸዋል። አቶ ቼንግም ክለብ ውስጥ የደበደበውን ሰው እንደምታውቀው ሺያንዙን ይጠይቃታል። ሺያንዙም እንደማታውቀው ከሌላ ሰው ጋር ተመሳስላ ሊሆን እንደሚችል እየተናገረች ከኋላው ስትከተለው ጫማዋ የሆነ ነገር ውስጥ ስለገባ ለማውጣት ስትታገል አቶ ቼንግ አይቶ ከቦታው አቅፎ ሌላ ጫማ ሊገዛላት እንደሚችል ነግሮ ይወስዳታል። ሺያንዙና አቶ ቼንግ እቤት እንደደረሱ አቶ ቼንግ በጫማ የቆሰለውን የሺያንዙን እግር መድኃኒት ከቀባላት በኋላ እግሯን ስላመማት የምትተኛበት ሶፋ ላይ አቶ ቼንግ ይተኛል። ጠዋት የሰከሩት የአቶ ቼንግ ማናጀር እና የሺያንዙ ጓደኛ አን አብረው ተኝተው ስለነቁ ሁለቱም በተፈጠረው ነገር መንፈስ ያዩ ይመስል ቤቱን ድብልቅልቅ ያደርጉታል። አቶ ፉቦያ በቀጠራት አዲስ ዲዛይነር የተበረከተለትን ጫማ ለሺያንዙ ልኮላታል። ይሄንን ያየው አቶ ቼንግ ተናዶ ከስጦታ ውስጥ የተጻፈውን ወረቀት ካነበበ በኋላ ጥሩ አሳቢ ሰው መሆኑን ይነግራታል። ሺያንዙም ይሄንን ያደረገው ምናልባት ጫማው እግሯን ሲያሳምማት አይቶ ሊሆን እንደሚችል ተናግራ ልታስረዳው ስትሞክር አቶ ቼንግ እጇን ጎትቶ የገዛላትን ብዙ ጫማዎች ያሳያታል። ወዲያው አቶ ፉቦያ የሰጣትን ጫማ ቆንጆ እንደሆነ ግን ጫማውን ልትወስደው እንደማትችል በ text ጽፋ ትልክለታለች። አቶ ቼንግ ሺያንዙ ጫማውን መውደዷን ስላላወቀ ለመጠየቅ ቢፈልግም በእኔ ተማርኳል ብላ ታስባለች ብሎ ስላሰበ ስለሌላ ነገር ጽፎ ያወራታል። ሺያንዙም ለአቶ ፉቦያ ጫማውን ልትሰጠው ፌርማታው ጋር ትጠብቀዋለች። አቶ ፉቦያ እግረ መንገዱን ወደ ቤቷ ሊሸኛት ቢጠይቃት ሺያንዙም ደስ ስላላላት አቶ ፉቦያ ከመኪናው ወርዶ ወደ መኪናው ያስገባታል። በመንገድ ላይ ያሉ አቶ ፉቦያ የሰጣትን ጫማ በመመለሷ እንደማይገረም ግን በለበሰችው ጫማ እንደተገረመ ይነግራታል። ሺያንዙም ከፍ ያለ ጫማ ስትጠቀም ስላልተመቻት እንደመለሰችለት ብትነግረውም ቢሆንም ለስጦታው ታመሰግነዋለች። አቶ ፉቦያ ግን walk እንዲያደርጉ በዛውም የሚያናግራት ነገር እንዳለ ይነግራታል። ወዲያው በእግራቸው walk እያደረጉ አቶ ፉቦያ ገና በልጅነቱ ስዕል ሲማር አዘውትሮ የሚመጣበት ቦታ እንደሆነ፣ ብዙ ጥሩ ጓደኞችም እንዳገኘበት፣ በስዕል ምክንያት ወደ ውጭ ሀገር ስለተጓዘ ከጓደኞቹ ጋር ቀስ በቀስ ግንኙነታቸው እንደደበዘዘ፣ ወደፊት አብሮ የመስራት እድሎች እንደሚኖራቸው ሲናገር አንድ ሰው ውሃ ሲረጭ ስታይ አቶ ፉቦያን ለማትረፍ ስትሞክር አቶ ፉቦያ በስራዋ ይገረማል። ቀጠል አድርጎ አቶ ፉቦያ በትውስታው በልጅነታቸው ከውሃ ያተረፈችውን አስታውሶ ሺያንዙ የልጅነት ጓደኛው ትሆናለች ብሎ ተጠራጥሯል። ልደቱን አስቦ አብራው እንድታከብር ጋብዟታል። አቶ ቼንግ ሺያንዙ የምትወደውን አሻንጉሊት ይዞ አልሰጥም ስላላት ከሺያንዙ ጋር ሲታገሉ አሻንጉሊቷ ትገነጠላለች። አሻንጉሊቷ ስለተገነጠለች ሺያንዙ መናደዷን አይቶ አቶ ቼንግ እንደሚገዛላት ሲናገር ሺያንዙ መግዛት እንደማይችል፣ አሻንጉሊቷ በመጀመሪያ ውድድሯ ያሸነፈቻት ሽልማት እንደሆነች ተናግራ ካጠገቡ በንዴት ትሄዳለች። አቶ ቼንግ አሻንጉሊቷን ለመግዛት በድረገጽ ላይ ሲፈልግ ስላላገኛት ሺያንዙ የፈለገችውን ቃለ መጠይቅ አድርጎ የምትወደውን የዲዛይነር ጽሁፎች ሰብስቦ ካመጣላት በኋላ አሻንጉሊቷ እንደሚተካላት ሲጠይቃት ሺያንዙም ያመጣላት ጽሁፍ ከአሻንጉሊቷ በላይ እንደሚበልጥ ተናግራ በጣም ትደሰታለች። ግን ይሄ ሁሉ አቶ ቼንግ በምናቡ የሳለው ታሪክ ነበር። በእውነታው ግን የዲዛይነሩን ጽሁፍ ለማሳየት ብዙ ከለፋ በኋላ ሺያንዙ በስተመጨረሻ ታይዋለች። ሺያንዙ በዚህ ጽሁፍ በጣም ደስ ቢላትም ለአቶ ቼንግ ግን ምንም እንዳልመሰላት ለማሳየት ትሞክራለች። አቶ ቼንግ ከክፍሉ ከወጣ በኋላ ደስ ብሏት መጽሐፉን ስትመለከት አቶ ቼንግ ተመልሶ የተገነጠለችውን አሻንጉሊት ለማካካስ እንዳመጣላትና አሪፍ ስቱዲዮ እንዳዘጋጀላት፣ በፈለገችው ሰዓት የቀጥታ ስርጭት ማድረግ እንደምትችል፣ ይሄንን ያደረገው የሜካፕ ምርቱን በደንብ ለማስተዋወቅ እንደሆነ ይነግራታል። ሺያንዙም ታመሰግነዋለች። ወዲያው አንአን ደውላ የአቶ ቼንግን ቃለ መጠይቅ ካሳየቻት በኋላ የመጀመሪያው ቃለ መጠይቁ እንደሆነ፣ ከቃለ ምልልሱ በኋላ ለጋዜጠኛዋ በዲዛይነሩ ምክንያት ቃለ መጠይቁ እንደተቀበለ መናገሩን ስትናገር ሺያንዙ ለእሷ ብሎ ቃለ መጠይቁን እንዳደረገ ታውቃለች። የአቶ ቼንግ ማናጀር ሲቱ ቃለ መጠይቁን ያደረገው ሺያንዙን ስለሚወዳት እንደሆነ ግን መውደዱን እንዳላመነ ይነግረዋል። አቶ ቼንግን በሱ ተናዶ ስለሱ ከማውራቱ በፊት በሱና በአንአን መካከል ምን እየሆነ እንዳለ ይጠይቀዋል። በዚህ ሰዓት ማናጀሩ ሲቱ እንደሱ አይነት ሴት እንደማይወድ፣ እብድ እንደሆነች፣ ከዚህ በኋላ በጭራሽ እንደማያገኛት ይናገራል። በዚህ ሰዓት አንአንና ሺያንዙ live ላይ ገብተው ስለ ሜካፑ ሲያወሩ ማናጀሩ ሲቱና አቶ ቼንግ ተመስጠው ሲመለከቷቸው ሰራተኞቹ ለስራ አጠገቧቸው ተሰብስበው መቆማቸውን ሲያዩ አቶ ቼንግ ይደነግጣል። Live ንም ሰራተኞቹ እንዳያዩ አቻክሎ ከቢሮ አብርቶ ያስወጧቸዋል። አንአን live ን ከጨረሱ በኋላ አቶ ቼንግ ይህንን ሁሉ ነገር የሚያደርገው ስለወደዳት እንደሆነ ስትናገር ሺያንዙ ተናዳ የማይረባ ነገር መናገር እንድታቆም፣ ለእሷ ብሎ ሳይሆን ለስራው ብሎ እንደገዛው ትመልስላታለች። አንአንም እንደማይሰማው ሰው እየተወነች ወይንም ደግሞ ግራ ካልተጋባች በስተቀር አቶ ቼንግ ለእሷ የሚያደርገውን ነገር ማየት እንደማያቅታት ተናግራ ትሄዳለች። ሺያንዙም በውስጧ ራሷን አቶ ቼንግ እንደሚያስብላት ስትጠይቅ አቶ ፉቦያ ደውሎ የት እንደሆነች፣ ለእራት ሊወስዳት እንደሚመጣ፣ ዛሬ ልደቱ እንደሆነ ይነግራታል። ሺያንዙም ደንግጣ እራሷ ወደ ሆቴሉ እንደምትመጣ ትነግረዋለች። ሺያንዙ አርፍዳም ቢሆን አቶ ፉቦያ ሆቴል ውስጥ አግኝታ ለልደቷ ስጦታ ትሰጠዋለች።
አቶ ፉቦያም ተገርሞ ይሄንን ስጦታ እንዴት እንደሚወደው ልታውቅ እንደቻለች ይጠይቃታል። ሺያንዙም በሀሳቧ በልጅነቱ ዘፈኑን እንደሚያዳምጠው አስታውሳ በግምት እንደሰጠችው ስትናገር ስልኳ ስለጮኸ ካጠገቡ ተነስታ ስልኩን ታነሳለች። አቶ ቼንግም ለምን እስካሁን እንዳልተመለሰች ይጠይቃታል። ሺያንዙም ሳትነግረው ረስታው እንደሆነ፣ የጓደኛዋ ልደት ስለሆነ አምሽታ እንደምትመጣ ስትናገር አቶ ቼንግ የትኛዋ ጓደኛዋ እንደሆነች ይጠይቃታል። ሺያንዙም አቶ ፉቦያ መሆኑን ትነግረዋለች። አቶ ቼንግም ተናዶ ቦታውን እንድትነግረው፣ ሺያንዙም እንዲወስዳት እንደማትፈልግና እራሷ እንደምትመለስ ነግራው ስልኩን ትዘጋዋለች። አቶ ፉቦያንም ተሰናብታ ወደ ቤት ከተመለሰች በኋላ ለአቶ ቼንግ ውሉን ሳይነካ የራሷ ማህበራዊ ግንኙነት ሊኖራት እንደሚችል፣ በዚህ ደግሞ ጣልቃ መግባት እንደማይችል ትነግረዋለች። አቶ ቼንግም አሁንም የኮንትራቱ ውል እንዳለ እንድታስታውስ፣ አያቱ ከወንድ ጋር ብታያት ምን ልታስረዳት እንደሆነ ይጠይቃታል። ሺያንዙም ከ normal ጓደኛዋ ጋር እራት እንደበላች፣ ይሄ ደግሞ ችግር እንደሌለው ትነግረዋለች። አቶ ቼንግ ከአቶ ፉቦያ ጋር የፍቅር ግንኙነት መካከላቸው አለመኖሩን በመስማቱ ቢደሰትም ግን መጠንቀቅ እንዳለባት ከተናገረ በኋላ መጀመሪያ ባየው CV ዋ ላይ በጀርመን መማሯን የሚገልጽ ነገር በማየቱ ነገ እራት የሚጋብዘው ጀርመናዊ እንግዳው ከነሚስቱ ስለሚመጣ በዛውም እንደምትተረጉምለት ይነግራታል። ሺያንዙም ጀርመን ሄዳ የተማረችው መንትያ እህቷ ሄንጂዚ ስለነበረች ደንግጣ ካጠገቡ ትሄዳለች። ትንሽ ቆይታ መለስ ብላ ነገ ከሰዓት የምታደርገው ነገር እንዳላት ብትነግረው አቶ ቼንግ ሊፈቅድላት ስላልቻለ ከጓደኛዋ ካንአን ጋር ሆና ካሰቡ በኋላ አንድ ነገር አቅደው ወደ እራቱ ትሄዳለች። ለእንግዶቹም በእቅዱ መሰረት በደንብ ስተረጉምላቸው ድንገት ከጆሮዋ ላይ earphone ኑ ይወድቅባታል። ከዚህ ሰዓት ጀምሮ እንግዶቹ በሚያወሩት ነገር ግራ ስትጋባ አቶ ፉቦያ በእንግዶቹ ስለተጋበዘ እራቱ ላይ ይገኛል። አቶ ቼንግም አቶ ፉቦያን አይቶ ስለተናደደ በእንግዶቹ የተጋበዘ ተርጓሚ እንደሆነና ከፕሮጀክቱ ውጪ ምንም ነገር እንዳያወራ ይነግረዋል። አቶ ፉቦያ መጀመሪያም ስለ ስራ እንዲያወሩ እንደፈለገ ይመልስለታል። አቶ ፉቦያ ስለ ሺያንዙ ደጋግሞ ያስታውሳል። ወዲያው ሺያንዙ እያስነጠሰች አጠገቡ ስትደርስ አቶ ፉቦያ በርዷታል ብሎ ኮቱን ሊያለብሳት ሲል ሺያንዙ እንደዚህ ማድረግ እንደማያስፈልገው ተናግራ ልትሄድ ስትል አቶ ፉቦያ የእሷ የሆነ ነገር እንዳገኘ ተናግሮ earphone ኑን ሲያሳያት ሺያንዙም ዘፈን የምታዳምጥበት እንደሆነ ተናግራ ልትቀበለው ስትል አቶ ፉቦያ እንግዳው በጀርመን መማሯን እንደነገረው ግን ጀርመንኛ ጨርሶ እንደማታውቅ ይነግራታል። ሺያንዙም ደንግጣ የምትሰራው ስራ እንዳለባት ተናግራ ልትሄድ ስትል አቶ ፉቦያ ተናዶ ሁሉንም ነገር እንደሚያውቅ፣ እሷ ሄንጂንዚ ሳትሆን ሺያንዙ መሆኗን ሲናገር ድንገት አቶ ቼንግ ይሰማል። በቀጣይስ በ Time to Fall in Love ምን እንደሚፈጠር በክፍል 2 አብረን ስለምናይ ቻናሉን subscribe በማድረግና የደወል ምልክቷን በማብራት ቤተሰቡን ተቀላቀሉ።